ትውፊት፣ ባህልና ወግ የታሪክ መነሻ፣ የሀገር መድመቂያ ናቸው። ኢትዮጵያም ታዲያ የአንድነት ገመድን የሚያጠብቁ፣ የመተጋገዝ እሳቤን የሚያሰርጹ የአያሌ እሴትና ትውፊት ባለቤት ናት። ሕዝብን ከሕዝብ ከሚያስተሳስሩና የአብሮነትና ኢትዮጵያዊነትን ስሜት ከሚያላብሱ ትውፊቶች መካከል ደግሞ ሕዝባዊ በዓላት በዋናነት ይጠቀሳሉ። የኢትዮጵያዊነት መገለጫ የሆነው የሀገር ፍቅር ስሜትና ከራስ በላይ ለሰው ምልከታ በዘመናት ሂደት የታነጸ ቢሆንም የጋራ መስተጋብርን የሚፈጥሩ ሃይማኖታዊና ባህላዊ በዓላትም የራሳቸውን መሰረት እንዳኖሩ እሙን ነው። ለተግዳሮቶች መደላደል በመሆን፣ ለግጭቶች ፍቅርን በማላበስ ለዛሬቷ ኢትዮጵያ መዳረሻም የራሳቸውን አሻራ ካኖሩ ባህላዊ በዓላት መካከል ደግሞ የኢሬቻ በዓል አንዱ እንደሆነ ቆይታቸውን ከዋልታ ጋር ያደረጉ አባገዳዎች ገልጸዋል።
እሬቻ ክረምቱን ጎርፉን አሳልፈን እንኳን ለጸደይ አበቃን ብለን በዓመት ሰው የእርቅ ቀን ሆኖ የሰላምና የእርቅ ቀን፣ እግዚአብሔር ፈጣሪውን ማን ነው ሰው ፈጣሪውን የሚያመሰግንበት፣ ሄዶ በእሬቻው ቦታ ፈጣሪውን የሚያመሰግንበት፣ ክብር ይስፋ ጸጋ አይጓደል ብሎ ሰው ፈጣሪውን የሚያመሰግንበትና እርቅ የሚፈልግበት ቀን ነው።
እሬቻ ማለት እንኳን ከጨለማ ወደ ብርሃን አወጣኝ፣ እንኳን ከክረምት ወደ በጋ አሸጋገርከኝ ብሎ የኦሮሞ ሕዝብና የኢትዮጵያ ሕዝብ ብሔሮች ብሔረሰቦች ወጥቶ እርጥብ ሳር ይዞ በሰላማዊ መንገድ ፈጣሪውን ምስጋና የሚያቀርቡበት፣ ሳር ማለት የሰላም ምልክት ነው። ውሃውም ያው ጸበል ማለት ነው።
የኢሬቻ በዓል የብርሃንና ፍቅር መገለጫ መሆኑን የሚገልጹት አባገዳዎቹም በዓሉ የጋራ መስተጋብርን በማስረጽ አንድነትን የሚያጎለብት፣ ህብረትን የሚያጎላ፣ መተሳሰብን የሚያሰርጽ ነው ይላሉ።
ኢሬቻ በምንልበት ጊዜ የአንድነት መገለጫ ነው፣ የሰላም መገለጫ ነው፣ የፍቅር መገለጫ ነው፣ የማንነት መገለጫ ነው፣ የአብሮነት መገለጫ ነው። ሙሉ በሙሉ የኢሬቻ ስነ ስርዓት የሚሰብከው ሰላምን ነው፣ አንድነትን ነው። በሃይማኖት አይለይም፣ በዘር አይለይም፣ በጾታ አይለይም፣ በሀብት አይለይም፣ በጎሳ አይለይም፣ በወንዝ አይለይም። ሁሉንም ያቀፈ ይሆናል ማለት ነው።
የኢሬቻ በዓል ፍቅርንና አንድነትን ብሎም ምስጋናን የመሳሰሉ መልካም ይዘቶችን ያቀፈ በዓል በመሆኑ ለበዓሉ ሰላምና ስኬት ሁሉም የበኩሉን አስተዋጽኦ እንዲያበረክት ተጠይቋል።
የእኛ አበሻ ይቅርና የፈረንጅ ደም ስመረመር ቀይ መሆኑን አምነን ሁላችንንም ተቀራርበን ተነጋግረን ለሀገራችን ሰላም ዘብ የምንቆምበት ስለሆነ ሁሉም የኢትዮጵያ ሕዝብ የአዲስ አበባ ሕዝብ ድሮም እንግዳ ተቀባይ ነው። አሁንም ቢሆን ከውጭም ከውስጥም ያሉ ጠላቶች ሾልኮ እንዳይገቡ ጥንቃቄ አድርጎ በዓላችሁ የኛ በዓል የእነሱ በዓል ስለሆነ የእነሱም በዓልም የኛ በዓል ስለሆነ ሁላችንንም በኢትዮጵያነታችን ስለምንኮራ ቆመን ዘብ ሆነን ሁላችንንም ከውጭም ከውስጥም ያለው ጠላታችን እርስ በራሳችን ማን ነው አጠገቤ አለ ብለን ይሄ ማን ነው ብለን አይተን ያንን ሰው የሚያጠፋን ካየን ደግሞ ለሕግ ማቅረብ።
በአዲስ አበባና በአዲስ አበባ ዙሪያ ያለው ሰው አሁን በዋዜማው ላይ ነው የምንገኘው። የሆረ ፊንፊኔ ኢሬቻ ስነ ስርዓት በሚከበርበት ጊዜ የኔ ነው ብሎ ተቀብሎ የሚመጣውን እንግዳ በሰላም ማስተናገድ፣ ክፋት ይዞ የሚመጣ የለም ብለን እናምናለን። እኛ ክፋት ይዞ የሚመጣ እዛው በፈጣሪ ኃይል የተገሰጸ ይሆናል እና ሰላሙንም መጠበቅ የኦሮሞ ብቻ ሳይሆን የሌላውም በባለቤትነት በግንባር ቀደምትነት የኦሮሞ ራሱ ይሁን እንጂ በኢትዮጵያ ውስጥ ላሉት ብሔረሰቦች ሁሉ የራሳቸው ነው።
በጊዜያት ልዩነት አይነትና መልኩን እየቀያየረ ሀገር እንደ ሀገር እንዳትቀጥል የዜጎች የነገ መወጣጫ መሰላልን ለመስበር የተቃጡባትን ሴራዎች መክታ እንድታልፍ ህዝባዊ በዓላት ከፍተኛ አስተዋጽኦን አበርክተዋል። ስለሆነም ሃይማኖታዊና ባህላዊ በዓላት ከቱባነታቸውና ይዘታቸው ፈቀቅ ሳይሉም ለትውልድ ማሻገር ላይ ትልቅ ስራን መስራት ይገባል ነው የተባለው።